ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 22 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት ለእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል አደረሳችሁ፣ ኢድ ሙባረክ እያልን አስቀድሞ መልካም ምኞታችንን እንገልጻለን። የዕለቱን ዜናዎች ከማሰማታችን በፊት አርዕስተ ዜናውን እንሆ። የኢድ በዓል አስመልክቶ የተላለፉ መግለጫዎች፣ የሩሲያና አሜሪካ ፍጥጫ፣ የጠቅላይ ሚኒስትሩ ኦርቶዶክስ አባቶች ያቀረቡት ጥሪ፣ የአረብ ኤሚሬት በመቀሌ በጎሳ ግጭት መሀል የተገደሉት ባለስልጣን፣ የአክራሪዎች የትንኮሳ ቅስቀሳ ጥሪ የሚሉና ሌሎችም ወቅታዊ ዜናዎች አለውን። ዝርዝሩን እንሆ። ታላቁ የኢድ ሰላት በአዲስ አበባ ስታዲየም ለማካሄድ ቅድመ ዝግጅት መጠናቀቁ ተገልጿል። ከጎረቤት አገራት የእስልምና እምነት ተወካዮች በበዓሉ ላይ እንደሚገኙ ታውቋል። ታላቁን የኢድ ሰላት በአዲስ አበባ ስታዲየም ለማካሄድ የቅድመ ዝግጅት ስራ አጠናቅቄያለሁ ሲል የኢትዮጵያ ዲያስፖራ አገልግሎት ያስታወቀ ሲሆን፣ ኢትዮጵያና ትውልደ ኢትዮጵያን የጎረቤት ሀገራት የሃይማኖት መሪዎች እንዲሁም በአዲስ አበባና አካባቢዋ የሚኖሩ የማህበረሰብ ክፍሎች የሚሳተፉበት የታላቅ የኢድ ሰላት ቅድመ ዝግጅት መጠናቀቁን አስታውቆ ከኢድ እስከ ኢድ ብሔራዊ ኮሚቴ ሴክሬታሪያትና የአዲስ አበባ ከተማ እስልምና ጉዳዮች ጠቅላይ ምክር ቤት በጋራ እየሰሩ መሆናቸውና ለዚህ ዝግጅት ማድረጋቸውን አስታውቀዋል። እዚሁ የሰላት ስነ ስርዓት ላይ ዘንድሮ የኢድ ሰላት ከዚህ በፊት ከነበሩት በተሻለ ቅንጅት ተሰርቶ ለአገር ገጽታ ግንባታ ከፍተኛ ሚና እንዲጫወት የሁሉም አካላት ርብርብ እንደሚያስፈልግ የተጠቀሰ ሲሆን፣ ጥሪ የተደረገላቸው የጎረቤት ሀገራት አቻ ተቋማት ተወካዮችም በክብር እንግድነት ለመገኘት ወደ ኢትዮጵያ እየገቡ ነው ሲል አስታውቋል። ኢትዮጵያና ትውልደ ኢትዮጵያን በበዓሉ ላይ ለመታደም አስቀድመው መግባት መጀመራቸው የተጠቆመ ሲሆን፣ ከኢድ እስከ ኢድ የተሰኘውና ጠቅላይ ሚኒስትር አብይ አህመድ የኢድ በዓልን ምክንያት በማድረግ በውጭ የሚገኙ ኢትዮጵያና ትውልደ ኢትዮጵያን ወደ ሀገር ውስጥ እንዲገቡት ያቀረቡትን ጥሪ መሰረት አድርጎ እንግዶች እየገቡ መሆናቸውን፣ በዘንድሮ የረመዳን ጾም ወቅት የታየው መረዳዳትና መተጋገዝ በኢድ አልፈጥር በዓልም ሊደገም ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በበኩላቸው ገልጸዋል። ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በአገር ውስጥና በተለያዩ የዓለም ሀገራት ላሉ ኢትዮጵያና ትውልደ ኢትዮጵያን እንኳን ለ1443ኛው የኢድ አልፈጥር በዓል አደረሳችሁ ሲሉ ባስተላለፉት በዚሁ መልእክታቸው በከተማ ደረጃ የተካሄደው የኢፍጣር መርሃ ግብር ሰላማዊ በሆነና በተሳካ ሁኔታ እንዲከናወን ከፍተኛ ሚና ለተወጡ የጸጥታ አካላት ምስጋናቸውን አቅርበው ወደ ሀገራቸው የገቡ ላሉ እንግዶች ለተደረገው ደማቅ አቀባበልም አመስግነዋል።
የዘንድሮ የፊጥር በዓል ከስተዛሬው ጥቂት ለየት ያለ ተግባር አለው። የተከበሩ ጠቅላይ ሚኒስትራችን በውጭ ለሚገኙ ሰዎቻችን፣ ለወንድሞቻችን፣ ለእህቶቻችን ጥሪ አድርገዋል። ከውጭ ያሉ ሰዎች እየመጡ እየተደሰቱ ነው። እኛም ጥሪውን በደስታ ተቀበለናል። በተቻለን ቀድር ለማስተናገድ ለመቀበል ዝግጁ ነን።
ይህ በእንዲህ እንዳለ የኢትዮጵያ ሃይማኖት ተቋማት ጉባኤ ድብቅ ፍላጎት ያላቸው ግለሰቦች ሃይማኖትን ሽፋን በማድረግ ያልተገባ ድርጊት እንዲፈጸም እያደረጉ መሆኑን የኢድ አልፈጥርን በዓል ምክንያት በማድረግ ባወጣው መልካም ምኞት መግለጫ ላይ ጠቅሷል። ጉባኤው ለመላው እስልምና እምነት ተከታዮች እንኳን ለ1443ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ ያለ ሲሆን፣ ህዝበ ሙስሊሙ በዓሉን ሲያከብር በሀገሪቱ እየሆነ ስላለው ክፋትና በደል በመጸጸት እውነተኛ ንስሐ በማድረግ ወደ ፈጣሪው በመጠጋት ሊሆን ይገባል ሲል ገልጿል። ግጭትና ግድያ አሁንም እንደቀጠለ መሆኑን ያስታወቀው ጉባኤው ድብቅ ዓላማና ፍላጎት ያላቸው ግለሰቦች ሃይማኖትን ሽፋን በማድረግ ያልተገባ ድርጊት እንዲፈጸም እያደረጉ ሲሆን፣ ለዘመናት ተከባብሮ የኖረውን ህዝብ አንዱ በሌላው እንዲነሳና አለመተማመን እንዲፈጠር እያደረጉ መሆኑን ጠቅሶ የዘንድሮ በዓል ስናከብር ከውጭ ሀገር ወደ አገራቸው በመግባት ላይ ለሚገኙ ትውልደ ኢትዮጵያን ደማቅ አቀባበል ማድረግ ይገባል ሲልም ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ ከፍተኛ ባለስልጣናትና ታዋቂ ግለሰቦች ትኩረታቸውን በሙሉ ከሩሲያ ጋር በምትፋለመው ዩክሬን ላይ አደረጉ። ሩሲያም የጠላት ንብረት ያለቻቸውን ገንዘብና ተቋማትን ለመውረስ መሰናደቷን ገለጸችም። በአሜሪካ የፖለቲካ ውስጥ ተጽዕኖ ፈጣሪ ከሚባሉት ባለስልጣናት መካከል አንዷ የሆኑት የኮንግረስ አፈ ጉባኤዋ ናንሲ ፔሎሲ ልኡካናቸውን በጦርነት የምትታመሰው ዩክሬን መዲና ኪየቭን በመጎብኘት ከዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ ጋር መወያየታቸው ፖለቲካ ውስጥ ከፕሬዚዳንቱና ከምክትላቸው ቀጥሎ በሶስተኛው እርከን ላይ የሚገኙ ቆይታቸው አሜሪካም ለዩክሬን ያላትን ትኩረትና ቅርበትን ለዓለም ሕዝብ ለማመላከት ዩክሬን የተጓዙት የውጭ ጉዳይ መስሪያ ቤቱ ሹም በተለይ የመከላከያ ሹሙ ሩሲያ ስትዳከም ማየት እንፈልጋለን ማለታቸው አይዘነጋም። ይህ በዚህ እንዳለም ታዋቂዋም የሲኒማ ተዋኒት የዓለም አቀፍ የስደተኞች ከፍተኛ ኮሚሽን ልዩ መልእክተኛ የሆነችው ከኢትዮጵያም ዛሃራን በመውሰድ በማሳደግ ላይ የምትገኘው አንጀሊና ጁሊ በዩክሬን ዋና ከተማ ኪየቭ በሚገኘው የስደተኞች ተቋም ውስጥ በመጎብኘት ስደተኞችን ማነጋገሯም ታውቋል። ይህ በዚህ እንዳለም ከሩሲያ ባለሀብቶችና መንግስት ጋር ንክኪነት አላቸው የተባሉ ንብረቶችና ገንዘብ ተወርሰው ለዩክሬን ማቋቋሚያ ይከፈሉ የሚለውን የአሜሪካና የአጋሮቿ ምክረ ሀሳብን ለመቀልበስ በዝግጅት ላይ የምትገኘው ሩሲያ በግዛቷ የሚገኙ ምዕራባውያን ተኮር ተቋማትን በመውረስ አጸፋዊ እርምጃ መውሰድ አለባት ሲሉ በሩሲያ የተወካዮች ምክር ቤት አፈጉባኤ ቬሌዲን ያቼሌቭ ጠቅሶ አጃንስ ፍራንስ ፕሬስ ዛሬ ከሞስኮ ዘግቧል። የተወሰኑ አገራትን በስም ጠቅሰው የወረፉት አፈጉባኤ ቬሌደን በምዕራባውያን ማዕቀብና ውርስ የተጎዱ የሩሲያ ኩባንያዎችን ለመጥቀም ተመሳሳይ ግብረ መልስ መስጠትም ህጋዊና ወቅታዊ ነው። በባህር ማዶ የሚገኙ የሩሲያ ሀብቶች ያፈሯቸው ውድ መርከቦች፣ ህንፃዎችና መሰል ሀብቶች የአገራቱን ኢኮኖሚ ጠቀሙ እንጂ ለሩሲያ የፈየዱት ነገር የለም ሲሉም ተደምጠዋል።
ጠቅላይ ሚኒስትር አብይ አህመድ ለተለያዩ የእምነት ተቋማት መሪዎች ያቀረቡት የጉብኝትና ግብዣ ስነ ስርዓት ጥያቄ በኦርቶዶክስ እምነት ተከታይ አባቶችና አንዳንድ መምህራን በኩል ተቀባይነት አላገኘም። በስልክ የተደረገላቸውን ጥሪ መሰረት አድርገው በዝግጅቱ ለመሳተፍ የሄዱ እንዳሉም ተገልጿል። በጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ለብፁዓን ሊቃነ ጳጳሳት፣ ለጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ ለሰባኪያን ወንጌልና የአገልግሎት ማህበራት አመራሮች ከሚያዝያ 24 ቀን እስከ ሚያዝያ 26 ቀን 2014 ዓ.ም የሁለት ቀናት የጉብኝትና የአንድ ቀን የውይይት መርሃ ግብር አለ በሚል በግለሰብ ደረጃ በእጅ ስልክ እየተደወለ ጥሪ እየተደረገ እንደሚገኝ በመጥቀስ ጥሪውን እንደማይቀበሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአገልግሎት ማህበራት ባወጣው መግለጫ ጠቅሷል። ጥሪው በግለሰብ ደረጃ የተላለፈ ቢሆንም ተሳታፊዎቹ እንዲገኙ የተፈለገው የአገልግሎት መዋቅሮችን ወክለው እንደሆነ ስለተገለጸና ይህንን መሰል አጠራር አግባብነት አለው ብለን አናምንም። ኦርቶዶክሳውያን በአሰቃቂ ሁኔታ እየተገደሉ፣ አብያተ ክርስቲያናት በእሳት እየተቃጠሉ ባለበት በዚህ የሀዘን ወቅት ጉብኝት ማድረግ ቤተ ክርስቲያንን አሁን ያለችበትን ሁኔታ ስለማይፈቅድልን፣ በቤተ ክርስቲያን ላይ በተደጋጋሚ እየተፈጸመ ያለው ጥቃት በተለይም በሰሞኑ በስልጤ ዞን በተፈጸመው ዘግናኝ ጥቃት ህዝበ ክርስቲያኑ ከፍተኛ የሆነ ቁጣ ላይ ስለሆነ ከዚህ አንጻር ቤተ ክርስቲያን እየጠየቀቻቸው ያሉ የመብትና የደህንነት ጥያቄዎች ባልተመለሱበት አግባብ መንግስት ለጉብኝት ከመጋበዙ በፊት እየደረሱ ያሉ ግልጽ ጥቃቶችን በማስቆም መንግስታዊ ግዴታውን ባልተወጣበት፣ ጥያቄያችንን ለመመለስ እንኳን ፍላጎት ያለው መሆኑን ባላረጋገጠበት ሁኔታ ጥሪ ማስተላለፉ የችግሩ መፍትሄ ይሆናል የሚል እምነት የለንም በማለት ጥያቄውን እንደማይቀበሉት ገልጸዋል። መንግስት ጥያቄዎቻችንን ለማድመጥና ለመፍታት ፍላጎት ያለው ከሆነ የአገልግሎት ማህበራቱ በማንኛውም ጊዜ ለመወያየት ፈቃደኞች መሆናችን እየገለጽን፣ በዚሁ አጋጣሚ ምዕመኑ በህይወት የመኖር መብቱ ለማስከበር ወደ ሌላ እርምጃ ከማምራቱ በፊት መንግስት በቤተ ክርስቲያን ላይ እየደረሱ ያሉ ተደጋጋሚ ግልጽና መዋቅራዊ ጥቃቶችን እንዲያስቆም እንጠይቃለን ሲሉ ዛሬ ሚያዝያ 22 ቀን 2014 ዓ.ም ባወጡት መግለጫ ጠቅሰዋል። ይህ በእንዲህ እንዳለ በርከት ያሉ አባቶች በጠቅላይ ሚኒስትሩ ጥሪ ላይ አንገኝም ያሉ ቢሆንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት ብፁዕ አቡነ ማትያስ አስቀድመው በስልክ ተጠርተን እንዴት እንሄዳለን የሚል ወቀሳና ተቃውሞ ሲያቀርቡ እንደነበር የሚገልጹ የውስጥ ምንጮች በዝግጅቱ ላይ ለመሳተፍ መሄዳቸውና ከሳቸው በተጨማሪ አቡነ ጎርጎሪዮስ ቀድሞውኑ ከጥሪ ውስጥ የሌሉበት አቡነ እንጦስን በአጃቢነት ቄስ ሳሙኤል፣ መምህር ሰሎሞን ቶልቻና በተደጋጋሚ አወዛጋቢ የነበሩት ቄስ በላይ በዝግጅቱ ላይ ለመሳተፍ መሄዳቸውን እነዚህ የቤተ ክርስቲያን ምንጮች ገልጸዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ አስተዳደር እየወሰደ ያለውን ሙስሊምና ክርስቲያኑን የማጋጨት እርምጃ እንዲያቆምና ሁለቱ ሃይማኖቶች ተባብረው ለሀገር ሰላም እንዲሰሩ ፍላጎት ያለው ከሆነ የሚናገረውን በተግባራዊ እርምጃ ሊያረጋግጥ ይገባል ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ለጠቅላይ ሚኒስትር አብይ አህመድ በአውደ ምሕረት ላይ ተገኝተው ትምህርት በሰጡበት ወቅት ጥሪ አቅርበዋል።
ይድረስ ለክቡር ጠቅላይ ሚኒስትር አብይ አህመድ፣ በጎ ሰራሁ በማለት፣ ቅን አስተሳሰብ አሰብኩ በማለት የማይጣሉትን በሚያጣላ አደባባይ ላይ በማገናኘት እንድንወዛገብ፣ እንድንደባደብ፣ እንድንለያይ
ማድረጉ ጽናት የጎደለው ስርዓት ስለሆነ እንዲያርሙት በመስቀል አደባባዩ በስሙ በተጠራው ሌላው ልዩ ልዩ እምነት ያለው እኔም አለኝ ብሎ ያንተም የጋራ ነው ብሎ ማስተሳሰቡ ተደባደቡ ከማለት ያነሰ አይደለም።
ክቡር ጠቅላይ ሚኒስትሩ ሀገር ናት ዛሬም እያሉ ደጋግመው ሲናገር ሞገስ አለው፣ ደስ ይላል። ግን ሀገርነቷን የሚገልጠው ቃል ብቻ ሳይሆን ተግባር ነው። እኔ ፌስቡክ መጻፊያ የለኝም፣ በስውርም የምወረውረው ኃይለ ቃል የለኝም። የኔ መድረኬ ቤተ ክርስቲያን።
ብፁዕ አቡነ አብርሃም ህወሓት የፌዴራል መንግስቱን ስልጣን በበላይነት በተቆጣጠረበትም ወቅት በህዝብ ላይ የሚደርሰውን መከራ ምክንያት በማድረግ በግንባር ቀደምትነት አገዛዙን በመቃወም ዜጎች እንዳይገደሉ ተደጋጋሚ ጥሪ ሲያቀርቡ እንደነበር ይታወሳል።
የተባበሩት አረብ ኤሚሬት ለኢትዮጵያ ውስጥ ለአዲስ አበባ ከተማና ለትግራይ ክልል የሚውል የምግብና የመድኃኒት እርዳታ ማቅረቧ አስታወቀች። ገልፍ ቱዴይ እንደዘገበው የኢትዮጵያን የኑሮ ደረጃን ለማሻሻል በማለት በተለያዩ ችግር ውስጥ የሚገኙ የአዲስ አበባ ከተማ ነዋሪዎችና ለትግራይ ክልል ተጎጂዎች የሚሰጥ 34 ሜትሪክ ቶን የምግብና የመድኃኒት አቅርቦት መስጠቷን ገልጿል። እንደ አረብ ኤሚሬት የአስቸኳይ እርዳታ ማስተባበሪያ ገለጻ በ18 የአውሮፕላን በረራ የተጫነ 420 ሜትሪክ ቶን የአስቸኳይ ምግብ እርዳታ ለአዲስ አበባ ከተማ ነዋሪዎች፣ እንደዚሁም በ9 አውሮፕላኖች የተጓጓዘ 280 ሜትሪክ ቶን የአስቸኳይ እርዳታ ለመቀሌ ከተማ ነዋሪዎች መላኩን ጠቅሶ እርዳታው 1.9 ሚሊዮን ለሚጠጉ የተጎዱ ወገኖች በዋነኛነትም ሴቶችና ህጻናትን ተደራሽነት ያደረገ ነው ብሏል። የተባበሩት አረብ ኤሚሬት በቅርቡ ከዓለም አቀፍ ለጋሾች ጋር በመጣመር በኢትዮጵያ ውስጥ ወደ 85 ሚሊዮን ዶላር ዋጋ ያለው የአስቸኳይ ጊዜ እርዳታ መለገሷን ገልፍ ቱዴይ በዘገባው ላይ አውስቷል።
በደቡብ ክልል ከዞን ጥያቄ ጋር በተገናኘ ግጭት ተቀሰቀሰ። ግጭቱን ተከትሎ በግጭቱ ውስጥ ተሳታፊ ነበሩ የተባሉ ባለስልጣን መገደላቸው ታውቋል። በደቡብ ኢትዮጵያ ጊዶሌ በተቀሰቀሰ የማንነት ግጭት አንድ የመንግስት ከፍተኛ ባለስልጣን የተገደሉ ሲሆን የግጭቱ መነሻ የደራሼ ዞን የመሆን ጥያቄ ሲሆን ይህንኑ ተከትሎ ከሳምንት በፊት ጀምሮ የተቀሰቀሰ የማንነት ግጭት ወደ መረጋጋት ቢመጣም ትላንት ቅዳሜ ሚያዝያ 22 ቀን 2014 ዓ.ም በጊዶሌ ከተማ በግጭቱ አካባቢ የነበሩና ወደ ሰላማዊ ቀጠና ለመምጣት ሲንቀሳቀሱ ነበሩ የተባሉ አንድ ባለስልጣን መገደላቸው ታውቋል። የባልደራስ ማህበራዊ ገጽ ከስፍራው የሚገኙ የመረጃ ምንጮችን ዋቢ አድርጎ እንደገለጸው ባለስልጣኑ በድብቅ ግጭቱ ካለበት አካባቢ ለመሸሽ ሲሞክሩ መገደላቸውና ገዳዮቻቸው ለጊዜው ይታወቁ አይታወቁ የታወቀ ነገር እንደሌለ፣ ተጠርጣሪዎች ለሕግ ስለመቅረባቸው እንዳልተገለጸም ጠቁሟል። በአካባቢው የመዋቅርና የማንነት ጥያቄዎችን መሰረት ያደረጉ ውዝግቦች የተጀመሩት ከ3 ዓመት በፊት ሲሆን በከፊል ጥያቄዎቹ ሲመለሱ የሰገን አካባቢ ህዝቦች ዞን ሲሆን ዋና ከተማው ጉማይዴ እንዲሆን መወሰኑ፣ አብዛኞቹ ነዋሪዎች ደግሞ ኮንሶች ሲሆኑ ኮንሶች በስራ ማቆም አድማዎች ጭምር ዞን የመሆን ጥያቄ አቅርበው ተፈቅዶላቸው በዚሁ ዞን ስር የአሌ ብሔር በልዩ ወረዳ መደራጀቱም ተጠቅሷል። ደራሼ በበኩሉ ከኮንሶ ዞን ስር መሆን እንደማይፈልግ ገልጾ የራሱን የዞንነት ጥያቄ ያቀረበ ሲሆን አሁንም እየጠየቀ እንደሚገኝና የሰሞኑ ዋነኛ ግጭት መነሻም ይኸው እንደሆነ ተጠቅሷል። በዚሁ ግጭት ምክንያት በኮንሶ ከጅንካና ከጊዶሌ ወደ አርባ ምንጭ የሚወስዱ የመኪና መንገዶች በአመፅ ለ4 ቀናት ተዘግተው ቆይተው ትላንት የተከፈቱ መሆኑ ታውቋል። በአሁኑ ሰዓት በርካቶች በግጭቱ ሳቢያ እየተፈናቀሉ ወደ አርባ ምንጭ ከተማ እየገቡ ሲሆን በጉማይዴ በሚኖሩ የአማራ ብሔር ተወላጆችና ንብረቶቻቸው ላይም ጥቃት እየተፈጸመ እንደሚገኝ ይኸው መረጃ ያመለክታል። ይህ በእንዲህ እንዳለ በደቡብ ክልል በደራሼ ልዩ ወረዳ ሰሞኑን በተከሰተው የጸጥታ ችግር ሳቢያ በሰው ሕይወትና በንብረት ላይ ከፍተኛ ጉዳት መድረሱን ትላንት የክልሉ ሰላምና ጸጥታ ቢሮ አስታውቆ ነበር። በጉዳዩ ዙሪያ የደቡብ ክልል ሰላምና ጸጥታ ቢሮና የፖሊስ ኮሚሽን የጋራ መግለጫ የሰጡ ሲሆን መግለጫውን የሰጡት በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ ሚያዝያ 17 ቀን 2014 ዓ.ም የውጭ ዜጎች ያሏቸውን 8 ህንዳውያንን በማገትና የአካል ጉዳት ያደረሱ የጥፋት ኃይሎች የጸጥታው አካልና ንጹሐን ዜጎች ላይ በከፈቱት ጥቃት የሰው ሕይወት ጭምር መጥፋቱን ገልጸዋል። የክልሉ ልዩ ኃይል አባላትም የአካባቢውን ሰላም ለማስጠበቅ ባደረጉት ጥረት መሰዋታቸውን ባለስልጣኑ ትላንት ገልጸው የነበረ ሲሆን በዚህም የክልሉ መንግስት የተሰማውን ጥልቅ ሐዘን ይገልጻል። የደራሼ ልዩ ወረዳ አስተዳዳሪም በእነዚህ የጥፋት ኃይሎች ሕይወታቸውን አጥተዋል ሲሉ በጊዜው ገልጸው ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
እድሜያቸው ከ17 ዓመታት በታች የሆኑ የኢትዮጵያ ሴት የእግር ኳስ ቡድን ተጫዋቾች የደቡብ አፍሪካ አቻቸውን በአጠቃላይ ነጥብ በማሸነፍ ለዓለም እግር ኳስ ማጣሪያም ከመጨረሻው ምዕራፍ ደረሱ። በአሰልጣኝ እንዳልካቸው ጫካ የሚመራው የኢትዮጵያ እድሜያቸው ከ17 ዓመታት በታች የሆኑ ታዳጊ ሴቶች የእግር ኳስ ቡድን ዛሬ በአዲስ አበባው የአበበ ቢቂላ ስቴዲየም ከደቡብ አፍሪካቸው ጋር ባደረጉት ግጥሚያ በሜዳው 1-0 ቢሸነፍም ቀደም ሲል በደቡብ አፍሪካ ዌትስ ስቴዲየም በተካሄደው የመጀመሪያው ዙር ግጥሚያ የደቡብ አፍሪካ ቡድንን 3-0 በመረምረም ቀድሞ በሰበሰበው አስገራሚ ውጤት በአጠቃላይ 3-1 በሆነ የነጥብ ብልጫ በማሸነፍ አኩሪ ድል ተቀዳጅተዋል። በመጪው ሰኔ ወይም June 24 2022 ኤሮፓ አቆጣጠር በምዕራብ አውሮፓዊቷ ስዊዘርላንድ ዙሪክ በሚካሄደው እድሜያቸው ከ17 ዓመታት የሆኑ ታዳጊ ሴቶችም በሚካሄደው የዓለም እግር ኳስ ውድድር ለመሳተፍ ከተሰናዱ የአፍሪካ ተፋላሚ ቡድኖች መካከል አንዱ የሆነው የናይጄሪያ ቡድን ከኢትዮጵያ አቻው ጋር በቀጣይነት ይጋጠማል ተብሎ ይጠበቃል። ዛሬ አዲስ አበባ ላይ ቡድናቸው ተሸንፎ በአጠቃላይ ውጤት ግን ያንሰራራውና ድል የተቀዳጀው የኢትዮጵያ ታዳጊ ሴቶች የእግር ኳስ ቡድን አሰልጣኝ እንዳልካቸው ቀደም ሲል በሰጡት አስተያየትም ጉዟችን ጀመር ነው እንጂ ከፊታችን ያልተቋጩ የቤት ስራዎችም ይጠብቁናል በማለትም ለደቡብ አፍሪካ ቡድን አክብሮታቸውን በመስጠትም ቡድናቸው በደጋፊውና በገዛ ሜዳው እንዳይሸነፍ ጥንቃቄ እንደሚኖር ቀደም ሲል መናገራቸው ተስተውሏል።
የምስራች ቦሌ ማርኬት በሲያትል ከተማ ተከፈተ። ለእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል አደረሳችሁ፣ ኢድ ሙባረክ እያለ መልካም ምኞቱን ይገልጻል። ቦሌ የኢትዮጵያና የመካከለኛው ምስራቅ ማርኬት በሲያትል ከተማ መከፈቱን ስናበስር በደስታ ነው። በቦሌ ማርኬት ከኢትዮጵያ የምናስመጣውና በደንበኞቻችን ተወዳጅ የሆነውን ትኩስ እንጀራ ጨምሮ የሀገርዎንና የመካከለኛው ምስራቅ የተለያዩ ሸቀጦችን በፍላጎቶ መጠን ያገኛሉ። ቦሌ ማርኬት የ EBT card እንቀበላለን። ደንበኛ ንጉስ ነው። ብቅ ይበሉና ይገብዩ። ቦሌ ማርኬት ስልክ ቁጥር 206 354 6905 ወይም 425 361 1595። አድራሻ 19505 44ኛው ጎዳና West Suite H፣ ሊንሁድ ዋሽንግተን። ቦሌ ማርኬት በሲያትል እንኳን አደረሳችሁ። ጠቅላይ ሚኒስትሩ ለኢድ አልፈጥር በዓል ባስተላለፉት መልካም ምኞታቸው ላይ ሁሉም ወገኖች ሰከን እንዲሉ ሲሉ ጥሪ አቅርበዋል። በድርቅና በጦርነት የተፈናቀሉት እንዲረዱ ጠይቀዋል። በነገው ዕለት የሚከበረውን 1443ኛውን ዓመተ ሂጅራ የኢድ አልፈጥር በዓልን በማስመልከት ለእስልምና እምነት ተከታዮች ጠቅላይ ሚኒስትር አብይ አህመድ፣ የሕዝብ ተወካዮች ምክር ቤት፣ የተለያዩ ክልል ፕሬዚዳንቶችና ታዋቂ ግለሰቦች እንኳን አደረሳችሁ የሚል የመልካም ምኞት መግለጫ አስተላልፈዋል። ጠቅላይ ሚኒስትሩ በመልካም ምኞት መግለጫቸው እንደተለመደው ሰፋ ያለ ሃይማኖታዊ ትንታኔ ጭምር ያካተቱ ሲሆን በዚሁ መልእክታቸው ውስጥ በትንሽ በትልቁ እልህና ጠበኝነትን የሚቆሰቁሱ የሸይጣን እጆች በበዙበት በዚህ ወቅት ከሁላችሁም የሚጠበቀው ትዕግስትና ሰከን ብሎ ነገሮችን በጥሞና መመርመር ነው በማለት የነቢዩ መሐመድ ሕይወት አበክሮ የሚያስገነዝበን የተመኙትን ለመጨበጥ ከምንም ነገር በላይ ረጋ ብሎ ማሰብን ይጠይቃል፣ ማሰላሰልና ትዕግስት ይጠይቃል በማለት ጥሪያቸውን አቅርበዋል። ጥድፊያና ችኮላ ከሸይጣን ሲሆኑ ማሰላሰልና ትዕግስት የአላህ ናቸው ብለዋል። በቁርአንም ላይ አላህ ታጋሾችን ይወዳል ተብሎ ተጽፏል ያሉት ጠቅላይ ሚኒስትሩ በዚሁ መግለጫቸው ነቢዩም በሌላ ሀዲሳቸው ማንም ቢሆን ከትዕግስት የበለጠና የተሻለ በረከት ሊያገኝ አይችልም ማለታቸውን ጠቅሰዋል። የታገሰ ሰው ስነ ስርዓት ይኖረዋል፣ ራሱን ለመመዘንና ሌሎችን ለማየት ጥሞና ይኖረዋል። ነቢዩ መሐመድ ለአንድ ሰዓት ያክል ራስን በጥሞና ማየትና መመዘን 70 ዓመት ከመጸለይ የበለጠ ዋጋ እንዳለው ለተከታዮቻቸው አስረድተዋል በማለት እኛም እንደ ሕዝብ ለውዲቷ ሀገራችን በጥሞና እንድንጸልይ፣ በሚዛናዊ ምልከታ እንድንራመድ፣ ለመልካምነትና ደግነት ራሳችን እንድናስገዛ፣ የሸይጣንን እጆች በትዕግስትና በማስተዋል በትር እንድንረታ አበክሬ እጠይቃለሁ ብለዋል። ሀገርን መገንባት እጅግ ብርቱ ድካም የሚጠይቅ መሆኑን ሁላችን እንረዳለን። በአረብኛ ከፍ ያለ ቦታ መድረስ የሚፈልግ ቢኖር ብዙ ሺህ ሌሊቶችን ሳይተኛ ማሳለፍ አለበት የሚል ወርቃማ አባባል አለ በማለት በእንኳን አደረሳችሁ መልእክታቸው የጠቀሱት ጠቅላይ ሚኒስትር አብይ አህመድ ብዙ ያጣነው ነገር አለና ስለጎደለብን መታገስና በርትተን መስራት እንጂ ተስፋ መቁረጥ የለብንም። መንግስት የሚችለውን ሁሉ ያደርጋል፣ እናንተም ለሀገር ህልውና ሲሉ የተሰዉ ጀግኖችን ወደ ህይወት መመለስ ባትችሉ በህይወት ያሉትን መርዳት፣ ቤተሰቦቻቸውን መደገፍ ይገባቸዋል በማለት በድርቁም ሆነ በግጭት የተሰደዱትን ወገኖቻችንን ወደ ቀያቸው እንዲመለሱ እናግዛቸው፣ ከስራቸው የተፈናቀሉ ስራ እንፍጠርላቸው፣ ቤት ለወደመባቸው ቤት እንስራላቸው፣ ከከብቶቻቸው የሞቱባቸውን አርብቶና አርሶ አደሮችን እንደ አቅማችን እናግዛቸው። እምነት ሳይለያየን ሁላችንም ተረባርበን የወደቀ ወገናችንን በማንሳት ለሀገርና ለህዝብ ያለንን ፍቅር ለዓለም እናሳይ። ጠብን በፍቅር ስናሸንፍ፣ ከወደቅንበት ተጋግዘን ለመነሳት ስንጣጣር፣ እንደ ሀገር አስበን ስናድግ ሰውም ፈጣሪም ደስ ይሰኛል። ከኢድ እስከ ኢድ ሁላችንንም የሚመለከት የህዝብ በዓል የሀገር በዓል ይሆናልና የዚህ በዓል በደመቀ ሁኔታ መከበር የሁላችንም ድምቀት የሁላችንም ክብር እንደሆነ ማወቅ ይገባናል ሲሉ ጥሪ አቅርበዋል። ከጠቅላይ ሚኒስትሩ በተጨማሪ የተለያዩ የክልል ፕሬዝዳንቶችና የሕዝብ ተወካዮች ምክር ቤት እንኳን ለኢድ አልፈጥር በዓል አደረሳችሁ፣ ኢድ ሙባረክ ሲሉ መልካም ምኞታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ሃይማኖታዊ በዓላት በመጡ ቁጥር በተለይም የሃይማኖት ሰዎች እንደሚያደርጉት ከእምነቱ ጠለቅ ያለ ትንታኔ መስጠታቸው ከዚህ ቀደም ሲያስወቅሳቸው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጋና የመጀመሪያና ድህረ ነጻነት ፕሬዚዳንቷ ዶክተር ኳሜ ንክሩማን ዳግም መቅበር አለባት የሚል ውሳኔም ተላለፈ። ከሞቱ 50 ዓመታት ያስቆጠሩት የቀድሞው የነጻነት ታጋይ የመጀመሪያው ፕሬዚዳንቷ የነበሩት ዶክተር ኳሜ ንክሩማ ነፍሳቸው እረፍት አጥታለች ያለው ከጋና ተቃዋሚዎች ፓርቲ መካከል አንዱ የሆነው Convention People Party CPP የዶክተር ኳሜን አስክሬን ከተቀበረበት ስፍራ ወጥቶ ዳግም በክብር ሊቀበር ይገባል ሲል የፓርቲ ዋና ጸሐፊ የሆኑት ናና ያያ ለአገር ውስጥ የመገናኛ ብዙሃን በሰጡት መግለጫ የነጻነት ታጋይ የሆኑት ዶክተር ንክሩማ ነፍሳቸው በሰላም ታርፍ ዘንድ የቀብር አስፈጻሚ ኮሚቴም ተዋቅሮ ለጊዜው ቦታውና አካባቢው ባልተገለጸ ስፍራ ዳግም እንዲቀበሩ ፓርቲው ጠይቋል። በመፈንቅለ መንግስትም ከስልጣን እንደ ፈረንጆቹ አቆጣጠር በወርሃ የካቲት ወይም February 24 1966 ተወግደው በወርሃ ሚያዝያ አፕሪል 27 1972 ዓ.ም እንደ ፈረንጆቹ አቆጣጠር ከዚህ ዓለም በሞት የተለዩት ዶክተር ኳሜ ከጋና አልፎ የአፍሪካ አህጉር ወደ አንድነት እንዲመጣ ከቀድሞው ከኢትዮጵያው ንጉስ ቀዳማዊ ኃይለ ሥላሴም፣ የኬንያው የነጻነት አባት ጆሞ ኬንያታና ሌሎችም የአፍሪካ መሪዎችም እና የነጻነት ታጋዮች ጋር በመሆን የቀድሞው የአፍሪካ አንድነት OAU አዲስ አበባ ላይ ከቆረቆሩት ጉምቱ ፖለቲከኞች መሪዎች መካከል አንዱ መሆናቸው ይታወቃል።
በጎንደር በእስልምና እምነት ተከታዮች ላይ የተሰነዘረውን ጥቃት ሽፋን በማድረግ የተሰባሰቡ ዋና ዓላማቸው የክርስትና እምነት ተከታዮችን በማጥቃት ቤተ ክርስቲያኖችን ከማቃጠል ይልቅ መስጊድ እናደርጋቸዋለን፣ ጦርነት ማወጅ አለብን የሚል ስብሰባ አድርገው አስተያየት ሲሰጡ የሚያሳይ ቪዲዮ ይፋ ሆነ። መንግስት በጉዳዩ ላይ መግለጫ አልሰጠም። ሰሞኑን በጎንደር በእስልምና እምነት ተከታዮች ላይ ከቀብር ቦታ ጋር በተገናኘ የተነሳውን ግጭት ተከትሎ በሙስሊም እምነት ተከታዮች ቤትና ንብረት ላይ ጥቃት የደረሰ ሲሆን ከጥቃቱ ጋር በተያያዘ ከተገደሉ 14 የሁለቱም እምነት ተከታዮች መካከል አራት የኦርቶዶክስ እምነት ተከታዮች ሲሆኑ በትላንትናው ዕለት ስርዓተ ቀብራቸው የተፈጸመ ቢሆንም ጥቃቱ በአግባቡ እንዲመረመርና በጎንደር ያሉ የእስልምና እምነት ተከታዮችም አደባባይ ወጥተው ጉዳዩ የእስልምናና የክርስትና ጸብ አይደለም፣ በአግባቡ ይጣራ የሚል ጥያቄ ያቀረቡ ባለበት ወቅት ግጭቱን ወደ ሌላ ቦታ ለማስፋፋት ፍላጎት ያላቸው ጥቂት የስልጤ ጽንፈኞችና የኦነግ ኦህዴድ የእስልምና ሊግ የሚባሉ ጽንፈኛ በሚያስተባብሩት እንቅስቃሴ ውስጥ የሚሳተፉ ግለሰቦች አሁን ወቅቱ ነው፣ ጦርነት ማወጅ ያለብን፣ ቤተ ክርስቲያን አታቃጥሉ፣ ቤተ ክርስቲያንን ከምናቃጥል ይልቅ እነሱ ላይ ከዘመትን በኋላ ቤተ ክርስቲያኑን መስጊድ እናደርጋለን እስከ ማለት በአደባባይ ውይይት ያደረጉበትና ይህንኑ ሲናገሩ የሚታዩ ግለሰቦች በቪዲዮ ጭምር የተቀረጸ ሲሆን ይኸው በማህበራዊ ሚዲያ እየተሰራጨ ያለው ቪዲዮን መሰረት አድርጎ በመንግስት በኩል እስካሁን ምንም አይነት ምላሽ ያልተሰጠና በጉዳዩ ላይ መጠየቅ ያለባቸውም ግለሰቦች እንዳልተጠየቁ እየተገለጸ ነው።
ተደራጅተን መዋጋት አለብን። እንዴት እንደምንደራጅ ደግሞ ሌላ አቅጣጫ እየቀየስ መደራጀት አለብን፣ መዋጋት አለብን። ስለዚህ ይሄ ያለው ስሜት ምክንያቱም ይሄ ለውጥ አያመጣም። በ hotness ተነስቶ መጮህ ለውጥ አያመጣም። አንድ ማሳሰቢያ የምናገረው ቤተክርስቲያን መቃጠል የለበትም። አንድ ብር ሁለት ብር ለቅመን አይደል መስጂድ የምንገነባው? ቤተክርስቲያን መቃጠል የለበትም። መጥፋት ያለበት ኃይል መጥፋት አለበት። ቤተክርስቲያን ምን ይሆናል? መስጂድ ይሆናል። ለምን ይቃጠላል? ስለዚህ ሰዎች አሁን ይሄ ወራቤ ላይ የተነሳው ይሄ የማይሆን ነገር ነው። እንደዚህ ቤተክርስቲያን መቃጠል የለበትም። ድሉ ከኛ ነው፣ እናሸንፋለን። ቤተክርስቲያን ገብርኤል መስጂድ ይሆናል ኢንሻአላህ። ስለዚህ በዚህ ደረጃ ነው አሁን ወጣቶች ነን፣ ሰከን ብለን ወደ ጦርነት ነው መግባት ያለብን።
አላሁ አክበር።
እንዲህ አይነት የጦርነት ቅስቀሳ ላይ የተጠመዱት ጽንፈኞች በአሁኑ ወቅት ወጣቱን ቱርክ የክርስቲያን ሀገር ነበረች፣ በ11ኛው ክፍለ ዘመን የተነሱ ሰልጁክ ቱርኮችና በ15ኛውና በ16ኛው ክፍለ ዘመን የተነሱ ኦቶማን ቱርኮች ቱርክ የነበሩ ክርስቲያኖችን አስገድደው ሙስሊም አድርገዋቸው እምቢ ያሉትን አጠፏቸው። ቤተ ክርስቲያናቸውን እዛው ቦታ ላይ ወደ መስጊድ ቀየሩት። በአሁኑ ጊዜ ቱርክ ውስጥ በአማካይ ከ200 ሺህ እስከ 320 ሺህ ክርስቲያኖች ብቻ ይገኛሉ። እኛም ይህንን ማድረግ እንችላለን፣ የሚደግፉን ባለስልጣኖች አሉ የሚል ቅስቀሳ ውስጥ ውስጡን አጠናክረው መቀጠላቸውም ታውቋል። እንዲህ አይነት ጽንፈኛና የአሸባሪ ተልዕኮ ያላቸው ግለሰቦች የሚያደርጉትን እንቅስቃሴ ጦርነት እስከ ማወጅ መሄዳቸውን መንግስት በተደጋጋሚ በቸልታ ማየቱ፣ በተለይም በቅርቡ በአንዋር መስጊድና በኒ መስጊድ በአዲስ አበባ በእነዚሁ ኃይሎች የተጀመረው እንቅስቃሴ በአገሪቱ የተለያዩ አካባቢዎች ተመሳሳይ ሁከትና ብጥብጥ እንዲነሳ በእምነት ስም ጥፋት እንዲደርስ የሚያደርጉት ቅስቀሳ በስልጤ በርከት ያሉ ቤተክርስቲያኖች እንዲቃጠሉ ያደረጉ ሲሆን የኢድ በዓልንም ምክንያት በማድረግ ተመሳሳይ ጥቃት ለመፈጸም እቅድ መያዛቸው እየተገለጸ ነው። በድሬዳዋ በተለያዩ ተቋማት ላይ ያደረጉትን ጥቃት ተከትሎ የአካባቢው የጸጥታ ሰዎች ሁኔታውን ለመከላከል የወሰዱትን ተኩስ ተከትሎ በተባራሪ ጥይት በቤት ውስጥ የነበረ የ4 ዓመት ህፃን ልጅ መገደሉን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኦሮሚያ ክልል ጅማ ዞን ውስጥ ከአንድ ግለሰብ መኖሪያ ቤት ዘልቆ በመግባት ይጠቅመኛል ያላቸውን ቁስ በመውሰድ የተቀሩትን ለባለቤቱ የመለሰ ተጠርጣሪ ሌባም አነጋጋሪ ሆኗል። ለጊዜው ማንነቱ ያልታወቀው ተጠርጣሪ ሌባም አቶ ጋሪ ተስፋዬ ከተባሉ ተበዳይ ቤት ውስጥ በመግባት የሰውነት ሙቀት መለኪያም ቴርሞሜትር፣ የሰውነት የውስጥ ድምጽ ማዳመጫ ስቴቶስኮፕ፣ አንድ ሞባይል ስልክ ከነቻርጀሩ፣ የሙዚቃ ማዳመጫ፣ ሁለት ሞባይል ቻርጀር፣ የሕክምና የእጅ ጓንት፣ እስክሪብቶዎችና 25 ብር በጥሬና የኪስ ቦርሳ የተካተቱበት 9 ቁስ ሰርቆ ከወሰደ በኋላ ይጠቅመኛል ያላቸውን 3 ቁሶችን በማስቀረት ስድስቱን ለባለቤቱ ለአቶ ጋሪ ከይቅርታ ደብዳቤ ጋር አያይዞ ይልካል። እንደ ቢቢሲ ዘገባም የጌራ ወረዳ አቃቢ ሕግ አቶ ተሬሳ ኢዶሳ ከተበዳይ አቶ ጋሪ ስለ ሁኔታው አመላካች ደብዳቤ እንደደረሳቸው ገልጸው ይህ ተማሪ ሳይሆን እንዳልቀረ የተጠረጠረው ከይቅርታ ይደረግልኝ ጥያቄው ላይ አስፈላጊ የሆኑትን የእጅ ጓንት፣ እስክርቢቶና 25 ብሩን ይጠቅመኛል በማለት ከተበዳይ ቤት ዳግም በመምጣት የይቅርታና የግርጌ ማስታወሻ ያኖረው ተጠርጣሪ ሌባ አስገራሚ ሌባ ነው ብለውታል። እርቦኝ ስለነበረም ከሌማት ያገኘሁትን ምግብ ቆንጥሬያለሁ፣ በልቻለሁ፣ ፈጣሪ ስለሚጠይቀኝ ከወሰድኳቸው እቃዎችን የማይጠቅሙኝን እቃዎችን መልሻለሁ ያለው ተጠርጣሪ ሌባ ከስርቆት በኋላም አይምሮ ሰላም እንደሚነሳ አስተማሪ ነው፣ ራሳችንን ከመሰል ወንጀሎች እንታቀብ ሲል የወረዳው አቃቢ ሕግ አግራሞት አዘል አጋጣሚውን ለትምህርት ቢሆንም በማለት አጋርቶታል።
የጎረቤት ሀገር ኬንያ መንግስት ለዝቅተኛ ደሞዝተኞች የ12% ጭማሪ አድርጓል። የአገሪቱ ዝቅተኛ ደሞዝ ከ5900 ብር በላይ ሆነዋል። የጎረቤት ሀገር ኬንያ ፕሬዝዳንት ኡሁሩ ኬንያታ ይፋ እንዳደረጉት በሀገሪቱ ከዚህ በፊት ተወስኖ የነበረው ዝቅተኛ ደሞዝ እርከን ጣሪያ 12% ማሻሻያ የተደረገበት መሆኑን ገልጸዋል። ኬንያ ዝቅተኛ የደሞዝ ጣሪያ 13500 ሺሊንግ ወይም በኢትዮጵያ 5983 ብር ሲሆን በዚህ ላይ 12% ጭማሪ ሲደረግበት 15120 የኬንያ ሺሊንግ ወይም 6701 ብር እንዲሆን ተወስኗል። የሀገሪቱ ፕሬዝዳንት ኬንያታ የዝቅተኛ ደሞዝ ማሻሻያ የወሰኑት በናይሮቢ ለ57ኛ ጊዜ በተከበረው የዓለም የሰራተኞች ቀን ምክንያት በማድረግ መሆኑን ዴይሊ ኔሽንን ጨምሮ የሀገሪቱ የተለያዩ መገናኛ ብዙሃን ዘግበዋል። ኡሁሩ ኬንያታ በዚህ ወቅት ባደረጉት ንግግር ከዛሬ ከግንቦት 1 ቀን ጀምሮ በሰራተኞች ዝቅተኛ ደሞዝ እርከን ላይ የ12% ጭማሪ መደረጉን አበስራለሁ ሲሉ የሰራተኞች ቀንን ለማክበር ለተሰበሰቡት የምስራች አብስረዋል። የግል አሰሪ ተቋማት በአንድ መንፈስ በጋራ እንስራ፣ የሰራተኞቻችንን ደህንነት በጋራ መጠበቅ፣ ትርፋችንን እናጋራ ሲሉ ፕሬዝዳንቱ ጥሪ ያቀረቡ ሲሆን በፕሬዝዳንቱ አዲስ ውሳኔ መሰረት በኬንያ ላሉ ሰራተኞች የ1620 ሽልንግ ጭማሪ ተደርጎላቸዋል። ኬንያ የዓለም ሰራተኞች ቀንን ፖለቲካዊ ለውጥ ለኢንዱስትሪ ሰላም መረጋጋትና ስራ ፈጠራ በሚል መሪ ሀሳብ ያከበረች ሲሆን ኢትዮጵያ ከዚህ ቀደም ተደጋግሞ እንደተገለጸው የዝቅተኛ ደሞዝ እርከንን ለማስቀመጥ በሚያስችል ሂደት እየሰራች ነው መባሉ ይታወሳል። ይህ በእንዲህ እንዳለ ከኮሮና ወረርሽኝ ቀደም ብሎ መምህራንና የጤና ባለሙያዎች በየጊዜው የሚያቀርቡትን የደሞዝ ጭማሪ ጥያቄ ተከትሎ ሀገሪቱ ካለችበት ችግር አኳያ የጥያቄው መነሻ ሀገሪቱን መበጥበጥ የሚፈልጉ ወገኖች ናቸው በሚል የሰራተኞችን ጥያቄ ለማዳፈን መሞከሩ በጊዜው ተቃውሞ ሰልፍ እስከ መደረግ ተደርሶ እንደነበር ይታወሳል። ጠቅላይ ሚኒስትር አብይ አህመድ በወቅቱ ከጤና ባለሙያዎች ጋር ባደረጉት ውይይት ላይ የደሞዝ ጥያቄያቸውን ወደ ጎን በማድረግ ጥያቄው መንግስት ላይ ተጽዕኖ ለመፍጠር የሚያስቡ ወገኖች የሚያነሱት አጀንዳ ነው ብለው በይፋ ለማሸማቀቅ መሞከራቸው አይዘነጋም። በኢትዮጵያ በአሁኑ ወቅት ያለው የኑሮ ውድነት በተለይም በዝቅተኛ ጡረታ ክፍያና ዝቅተኛ ደሞዝ ለሚተዳደሩ ወገኖች ለብዙሃኑ ሕዝብ እጅግ አስቸጋሪ መሆኑ ተደጋግሞ ሲጠቀስ ቆይቷል። ይህ ብሬ ወቅታዊ መረጃ ምንጭ ነው። የምስራች ቦሌ ማርኬት በሲያትል ከተማ ተከፈተ። ለእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል አደረሳችሁ፣ ኢድ ሙባረክ እያለ መልካም ምኞቱን ይገልጻል። ቦሌ የኢትዮጵያና የመካከለኛው ምስራቅ ማርኬት በሲያትል ከተማ መከፈቱን ስናበስር በደስታ ነው። በቦሌ ማርኬት ከኢትዮጵያ የምናስመጣውና በደንበኞቻችን ተወዳጅ የሆነውን ትኩስ እንጀራ ጨምሮ የሀገርዎንና የመካከለኛው ምስራቅ የተለያዩ ሸቀጦችን በፍላጎቶ መጠን ያገኛሉ። ቦሌ ማርኬት የ ካርድ እንቀበላለን። ደንበኛ ንጉሥ ነው። ብቅ ይበሉና ይገብዩ። ቦሌ ማርኬት ስልክ ቁጥር 206 354 6905 ወይም 425 361 1595። አድራሻ 19505 44ኛው ጎዳና West Suite H፣ ሊንውድ ዋሽንግተን። ቦሌ ማርኬት በሲያትል እንኳን አደረሳችሁ። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።